ወይን ወፉፉ እየተቃጠሉ እያረሩ በሳቅ ነው የሚባለው አባባል አለና ፍቅር ዛሬ እውነት እውነት ፉፉ እኔ እንጃ መልሱን ፍቅር እንደዚህ እንደተቃጠለች ማለት ነው። መልሱን እንግዲህ ጠብቅ፣ እጥፍ አድርጋ እንደምታስለቅስ እርግጠኛ ላይ አሁን ራሱ እንግዲህ በንክሻ ምናምን እየሰራችለት ነው። እና ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም ሁሉ ሸጋ ነው ያለሁላችሁ። ክብረ ሰላም እንዳለም እናንተ እንዴት ናችሁ? ሁሉ አማን ሁሉ ሸጋ ተመልሼ መጥቻለሁ። እንግዲህ በፍቅርዬ በፍልቅልቋ እና በፉ ማለት ነው። እና እንግዲህ ፍቅርን prank አድርጓት። እንግዲህ prank አይደለም ይሄ ማስጨለል ነው እንዴ! አስባችሁታል? በእውነት ሳታስቡ እንደዚህ አይነት ነገር ነገሩ የተለመደ ነገር ነው፣ ግን really አድርጎ እሱም እውነት ተጫወተባት። እኔ እንጃ እንግዲህ መልሱም ማለት ነው ፉፉ መልሱ እንዴት እንደምችል እኔ አላውቅም። በዳዴ ነው የምትሄደው እርግጠኛ ነኝ። እንዴት እንደተቃጠለች ማለት ነው፣ እንዴት እንዳረረች እኔ ራሱ እያየሁት በጣም ነበር የተናደድኩት guys። ግን መጨረሻ ላይ ማለት ነው ፍቅር ምን ሆነች? እያረሩ መሳቅ ዋጥ አድርጋው ነው እንጂ ቅጥል ብላ ነበር። ጌታ ላይ እርር ነው ያለችው። ደግሞ እንዴት አባታቸው እንደሚያመነጫጭቁት እንግዲህ የምታውቀው ሰው ራሱ አላስተዋለችውም። አስቡ እዛ ጋ ይሄን የምታውቁትን ሰው ራሱ አታስተውሉም በዛ ሰዓት። እንግዲህ የዛ prank ያደረጓት የነበረው ራሱ የምታውቅ ልጆች ናቸው። እና ተከራክራለች። ጀግና ነች። ግን ይሄ ምንድነው ወረቀት ሳትይዙ ምናምን ነው እንዴ ዝም ብላችሁ ምናምን ብላለች። እና ፉፉ እንግዲህ በማጨለል ተመልሳ ትላለች። የእውነት ትሆናችሁ በቃ አያልቅባችሁም እኮ ትላለህ። ድራማው ማለት ነው። እንግዲህ prank ኡን እኔ አሳይሃለሁ ብላለች ፍቅርዬ። እኔ አሳይሃለሁ prank እንደሆነ ይሄ prank አይደለም ብላለች። እና ግን ከባድ ነው እንደዚህ አይነት ነገር። አስብ እንግዲህ እሱ ተነጋግሮ ነው የመጣው። የመጡት ድንገት ነው። አንዴ ወንድሜ ግራ ገባት እኮ፣ አንዴ ወንድሜ ነው። አይ በቃ እኛ ጃኬቱን ያገኘነው ከመሬት ነው፣ ከመሬት ነው ያገኘነው ብላ ያርበተብታል። ከምር እንደዚህ አይነት ነገር ምክንያቱም ምጥ ማለት በጣም ከባድ ነው በሀገራችን ላይ። እና እስር ቤት መግባት አለ፣ ስንት ነገር አለ። በስንቱ የሚገደል ነገር ነው። ጽንስ ማለት ከባድ ነገር ነው። እና እንግዲህ ሳይሆን ዱቄት ይመስለኛል እንግዲህ ፉርኖ ዱቄት ወይም ደግሞ የበቆሎ ዱቄት ይመስለኛል። እና እንግዲህ ለ prank ብሎ ነው ይሄን ያህል ርቀት መሄድ አስፈላጊ ነበር። ግን prank ኡን ለመመለስ ይሄን ሁሉ አጃቢ ደግሞ ጃኬቱን ከለበሰች በኋላ ጃኬቱን እንድታወልቂ አልፈልግም ምናምን፣ ያው እዛ ጋር ቆሞ ነው ያስገባው ኪስ ውስጥ፣ ግን ለምንድነው የምታስመቺኝ ምናምን እያለ እኮ ደግሞ ወይኔ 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 prank ኣችሁ ግን አያልቅም። የሆነ ግንፊት ምናምን ደም ግፊት ምናምን ስኳር ቢኖርብኝ አሁን እንዲገጠጥ ብዬ አልነበር እንዴ ብሏል የሆነ ሰውዬ። እና prank ኣችሁ oh my God, oh my God ነው prank ኡ። ነገር ግን ያው እንግዲህ ማለት ነው ምላሹ ምን እንደሚሆን አስበው። ፍቅር ከምሬ ነው የምልህ፣ ፍቅር ተኝታ አታድርም በዚህ prank። ነገ ነው የምትመጣልህ። እና በተስፋ መጠበቅ ነው ትላለህ። እንግዲህ ፉፉ ጠፍቶ ነበረ በቻናሉ፣ ዛሬ መጥቷል። ሲመጣም እንግዲህ እንደዚህ ባበደ ፍቅርን ለማጨለል ማለት ተነስቶ ተዘጋጅቶበት ከግብረ አበሮቹ ጋር ነው የመጣው። እንግዲህ አስብ እንግዲህ የኔ ጠንበላል የኔ ውሃ ወደቀ እኮ ራሱን ሳተ እኮ ስትል እዛ ጋር ማለት ነው። እሱ እያፌዘባት ሙድ እያዘባት ምናምን በመጨረሻ ዘሎ ተነሳ። ምን አይነት ስሜት ይሰማል እዛ ጋር አስባችሁታል? ምን አይነት ስሜት እንደሚሰማ? ውሃ ራሱ አጣ። ውሃ በእጇ ነበረ ሄዳ ውሃ በእጇ ያመጣችው የኔ እናት። ወይኔ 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 ፉፉ የስራህን ይስጥህ፣ የስራህን ይስጥህ። ከምሬን ነው የምልህ።
እንደዚህ አይነት ከባድ prank ከዚህ በፊት እንደዚህ አይነት በፖሊስ ሰርቷት ነበር። ልጅ ያላት ፍቅር፣ ልጅ ያላት ፍቅር ብሎ የሆነ prank መስጥ ነበረ እና prank ሰርቷት ነበር። በዚህ በፊትም በፖሊስ እንደዚሁ ያኔም እንደዚህ ነበር አስጨንቋት ምናምን አሟት ሁላ ነበር ያኔ። እና እንግዲህ ጠብቅ ምላሹ ምን እንደሚሆን እንደሚችል ፉፉሻ መጠበቅ ነው እንግዲህ። እንደተቃጠለችማ እንዳረችማ እያረሩ መሳቅ እንደሆነችማ አትቀርም ቅር ታቃጥልሃለች እንጂ አትቀርም እንደዚህ። ውድ ቤተሰቦቼ ቪዲዮ like፣ subscribe እያረጋችሁ አበረታቱን። Please ስወዳችሁ የኔ ምርጦች የኔ ፍቅሮች።